ሰላም ለእናንተ ይሁን። ዛሬ ስለ እምነት ከመጽሐፍ ቅዱስ አንጻር እንድናይ እፈልጋለሁ። ስለ እምነት ብዙ የሚባሉ ነገሮች አሉ፣ ቢኖሩም እኔ ደግሞ በገባኝ መጠን ከመጽሐፍ ቅዱስ አንጻር እምነት ምን ማለት ነው የሚለውን ነገር በጥቂት ደቂቃ ውስጥ እንድናይ እፈልጋለሁ። እምነት ማለት አንድ ነገር እውነት ነው ብሎ መቀበል ማለት ነው። እውነት ነው ብሎ አንድ ነገር መቀበል። ከመጽሐፍ ቅዱስ አንጻር አንደኛ እግዚአብሔር እውነት ነው እና የተናገረው ነገርም እውነት ነው ብሎ ማመን ያ እምነት ነው ማለት ነው። እግዚአብሔር እውነት ነው፣ የተናገረው ነገሮች ሁሉ እውነት ናቸው። በሌላኛው part ደግሞ ከእኛ ጋር ስናገናኘው ደግሞ እኔ የገባኝ እምነት ማለት መንፈሳዊ እጅ ነው። አንድ ሰው አንድ ነገር ሊሰጠን ሲል እጃችንን ዘርግተን ነው የምንቀበለው። እኔ ለአንድ ሰው ይህን መጽሐፍ ቅዱስ እንካ ብለው የሚቀበለኝ በአይኑ ወይም በጆሮ አይደለም። እንካ ብለው እጁን ነው ዘርግቶ የሚቀበለኝ፣ በእጅ ነው የሚቀበለኝ የምሰጠውን ስጦታ፣ ይሄን ነገር ብሰጠው ለአንድ ሰው ማለት ነው። እግዚአብሔርም የሚሰጠንን ስጦታ የምንቀበለው መንፈሳዊ እጃችን እምነት ይባላል። ለዚህ ነው ዕብራውያን ላይ መጽሐፍ ቅዱስ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ምን ማለት ነው? ያለ እምነት ከእግዚአብሔር ምንም ነገር መቀበል አይቻልም። እኛና እግዚአብሔርን ያገናኘን ነገር በራሱ እምነት ነው። እኛና እግዚአብሔር እምነት ባይኖር ኖሮ ምንም አይነት ግንኙነት ልናደርግ አንችልም ነበር። እግዚአብሔር የሚገኘው የሚታየውም የሚገኘውም እሱም የሚታየው እሱም የሚገኘው ከእሱም ያሉትም ነገሮች የምንቀበለው በእምነት ነው። የእኛና የእግዚአብሔር ግንኙነት መንፈሳዊ ግንኙነት ስለሆነ ያ መንፈሳዊ ግንኙነት ደግሞ የምንገናኝበት መንገዱ እምነት ይባላል። በእምነት በኩል ብቻ ነው እኛና እግዚአብሔር የምንገናኘው። ያለበለዚያ በምንም አይነት መንገድ ልንገናኝ አንችልም። የእኛና የእግዚአብሔር መገናኛ መንገዱ እምነት ነው። ለዚህ ነው ሰው እምነት ከሌለው ከእግዚአብሔር ጋር ግንኙነት ሊያደርግ አይችልም። ለምን ቢባል እግዚአብሔር በስጋ ዓይን የሚታይ፣ የሚዳሰስ፣ የሚቀመስ ስላልሆነ፣ በስጋ ዓይን ስለማናየው ያለን አማራጭ አንድና ብቸኛው መንገድ የተዘጋጀልን እግዚአብሔር ጋር እንድንገናኝ እምነት ነው። በስጋ ስለማናየው ማለት ነው። አካል እኛ እንደምናየው እንደ አንድን ሰው አሁን በአካባቢያችን ያለን ሰው በአይን ስለምናየው እምነት አይጠይቅም። እኔ አሁን ጓደኛዬን ወይም ባለቤቴን ለመኖሩን ለማረጋገጥ በአይን ነው የማየው። አይን በቂ ነው፣ እምነት አይጠይቅም። እግዚአብሔር ግን በአይናችን በስጋችን ስለማናየው እምነት ይጠይቃል ማለት ነው። ስለዚህ እምነት መጀመሪያ ከእግዚአብሔር ጋር ራሱ እግዚአብሔር መኖሩን ማረጋገጥ ይጠይቃል። ሁለተኛ ነገር ደግሞ እሱ ያላቸው ነገሮች ትክክል ነው ብሎ መቀበል። ከዛ በኋላ ተቀብለን በመጽሐፍ ቅዱስ ላይ የተጻፉትን ነገሮች እንቀበልና ከዛ በኋላ በእምነት ከእግዚአብሔር ጋር ግንኙነት እንጀምራለን ማለት ነው። እንደዚህ ከሆነ በክርስትና ሕይወታችን ክርስቲያኖች እምነትን የተለያዩ የእምነት ልምምዶች ሁሉ ነገራችን ከእግዚአብሔር ጠይቀን የምንቀበለው ነገሮች ሁሉ በእምነት ናቸው። እምነት ከሌለን ከባድ የሆነ የክርስትና ሕይወት እንኖራለን ማለት ነው። ክርስትና አይቻልም፣ በቃ መጀመሪያውኑ አይቻልም ያለ እምነት መኖር። ነገር ግን ደግሞ ከእግዚአብሔር ጸልየን የምንፈልጋቸውን ነገሮች እንኳን ለማግኘት ስንጸልይ እምነት ያስፈልገናል፣ ያንን ነገር ለመቀበል ማለት ነው። አንዳንድ ነገሮችን ከመጽሐፍ ቅዱስ እጠቅስና አያለሁ። በማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ታሪኩን ታውቁታላችሁ። በርጤሜዎስ የሚባል አይነ ስውር ታሪክ ነው። ማርቆስ ወንጌል ምዕራፍ 10 ከቁጥር 46 ጀምራችሁ አንብቡ። እዛ ስፍራ ላይ ጊዜ ላለመሻማት አላነበውም እና አይነ ስውር ነው በርጤሜዎስ እና ሁልጊዜ በልመና የሚተዳደር ሰው ነው። እና ሁሌ በልመና ይተዳደራል። የዕለት ጉርሱን፣ ቁርሱን፣ ምሳውን፣ እራቱን ከሰዎች እየለመነ እየጠበቀ የሚኖር ሰው ነው። በዛ አይነት ህይወት እየነበረ አንድ ቀን ግን የተለየ እንቅስቃሴ ሰማ በጆሮ። ምንድን ነው ግርግር ብሎ እዛ አካባቢ ያሉ ሰዎችን ሲጠይቅ የናዝሬቱ ኢየሱስ ክርስቶስ ያልፋል አሉት። ኢየሱስ ክርስቶስ በምድር በነበረ ጊዜ ነው። የናዝሬቱ ኢየሱስ ያልፋል ሲሉት ከዛ እርሱን ሊገናኝ ፈለገ። በቃ ለመገናኘት ፈለገ። ከዛ በኋላ ኢየሱስ ክርስቶስም ያው እንደ እዛ ቦታ ላይ እንደምናየው አገኘውና ምንድን ነው የምትፈልገው? ምን አደርግልህ ዘንድ ትፈልጋለህ? ሲለው ወዲያውኑ በርጤሜዎስ ኢየሱስ መሆኑን እንዳወቀ ዓይን ነው የለመነው፣ አይ ዘንድ ነው ያለው። ከዛ በፊት ሰዎች ሲመላለሱ አንድንም ሰው ዓይን ስጡኝ ብሎ አያውቅም በርጤሜዎስ። ምክንያቱም ሰው ዓይን እንደማይሰጠው ስለሚያውቅ በርጤሜዎስ ዓይኑ ይታወር እንጂ ከሰው የሚለምነውንና ከእግዚአብሔር የሚለምነውን ለይቶ ያውቅ ነበር። ሰዎች ሁሌ ሲያልፉ ሳንቲም ስጡኝ፣ በዛን ጊዜ ሳንቲም ከነበረ ማለት ነው፣ የዕለት ጉርሴን ስጡኝ፣ ምግቤን ስጡኝ ነበር የሚለው። ከሰው ሰዎች የሚችሉትን ነው የሚለምነው። ጌታ ኢየሱስ ነው ሲባል ግን ዓይን ስጠኝ ነው ያለው። ስለዚህ ከሱ የምንማረው ነገር ምንድን ነው? ከሰው የምንለምነውንና ከእግዚአብሔር የምንለምነውን ነገር ለይተን ማወቅ መቻል አለብን። ከእግዚአብሔር መቼም 10 ሳንቲም እና 5 ሳንቲም አይለመንም። ከእግዚአብሔር የሆነች ቁርስ እንደው ብጥስጣሽ እንጀራ አይለመንም። ከእግዚአብሔር የሚለመነው ሰው የማይሰጠው ነገር ነው። ብርሃን ነው፣ ዓይን ነው የጠየቀው። በቃ ጌታ ነው፣ ኢየሱስ ነው እያለፈ ያለ ሲሉት ጊዜ ከኢየሱስማ 5 ሳንቲም 10 ሳንቲም አለ። ከሰው የምለምነውን ከኢየሱስም አልለምንም። ከእግዚአብሔር የምለምነው ሌላ፣ ከኢየሱስ የምለምነው ሌላ። ስለዚህ ከእግዚአብሔር ከጌታ የምንለምነውን ነገር ማወቅ፣ ከሰው የምንለምነውን ነገር ማወቅ መቻል አለብን። በርጤሜዎስ ዓይነ ስውር ቢሆንም ግን ይሄ ምስጢር የገባው ሰው ይመስላል። ጌታ ኢየሱስ ነው ሲሉት ከሱማ ዓይን ነው የምለምነው ነው ያለው። ምክንያቱም ዓይን ዘለቄታ ያለው ነገር ነው። ከእግዚአብሔር ዘለቄታ ያለው ነገር ነው ሁሌ የሚለመነው እንጂ ለዕለት ጉርሶች ምናምኖችማ ከሰውም ተለምኖ መኖር ይቻላል። ከእግዚአብሔር ግን ዘለቄታ ያለው ሰው የማይሰጠውን ነገር ነው የለመነው። በሌላ ታሪክ ደግሞ ዘፍጥረት ምዕራፍ 30 ላይ ስንመለከት፣ ዘፍጥረት ምዕራፍ 30 ከቁጥር 1 ጀምሮ ስናነብ ራሄል የያዕቆብ ሚስት ልጅ አልወለደችም ነበረ። ልጅ አልወለደችም ነበርና እህቷ በየጊዜው ትወልዳለች፣ እሷ ግን መካን ሆነች። ከዛ በኋላ ወደ ያዕቆብ መጥታ እዛ ቦታ ላይ ዘፍጥረት ምዕራፍ 30 ቁጥር 1 ጀምሮ ስናነብ ያዕቆብ ልጅ ስጠኝ ያለበለዚያ ብላ በቃ ስትነጫነጭበት እናያለን። ልጅ ስጠኝ አለችው ያዕቆብን መጥታ። ከዛ ያዕቆብ ምን አላት? እንዴ እኔ ልጅን የምሰጥሽ እኔ በእግዚአብሔር ቦታ ነኝ እንዴ አላት። ራሔል በቃ አላወቀችም፣ ያዕቆብ ልጅ የሚሰጥ መሰላት። ስለዚህ ያዕቆብ ምን አላት? አይ ልጅማ የሚሰጥ እግዚአብሔር ነው፣ እኔ በእግዚአብሔር ቦታ ነኝ እንዴ? እንዲህ አይነት ጥያቄ እግዚአብሔርን ጠይቂ አላት። አንዳንድ ጊዜ አንዳንድ ሰዎች እግዚአብሔር የሚሰጠውን ነገር ሰውን ይጠይቃሉ፣ ሰው የሚሰጠውን ነገር እግዚአብሔርን ይጠይቃሉ። አንድ ጊዜ አንድ ነገር ሆነ ይባላል። ዝም ብሎ ምሳሌ ነው እና አንዱ ይጸልያል፣ እግዚአብሔር ሆይ እባክህን 3 ብር ስጠኝ ብሎ ይጸልያል። እባክህን እግዚአብሔር ሆይ 3 ብር ስጠኝ እያለ ይጸልያል። ከጎኑ ደግሞ ሌላ ሰው አለ እና ከጎኑ ያለው ሰውዬ ደግሞ 3 አለው ብር ኪስ ውስጥ እና እሱ ለሌላ ለትልቅ ነገር ነው የሚጸልየው ከጎኑ ያለው። ከዛ ከጎኑ ያለው ሰውዬ ሰማና 3 ብርማ እግዚአብሔርን አታስቸግር ብሎ እንካ ወንድሜ በቃ ሂድ ጸሎት ተመልሷል ብሎ ሰጥቶ ሸኘው ማለት ነው። ምን ለማለት ነው? 3 ብር ለ3 ብር ብሎ እግዚአብሔር ፊት 3 ብሩ ለዛ ሰውዬ እውነትም ትልቅ ችግር ነው። ግን ምንን ለማሳየት ነው? ከእግዚአብሔር የሚጠየቅና ከሰው የሚጠየቅ ነገር ለይተን ማወቅ መቻል አለብን። ይሄ ሰውዬ ከእግዚአብሔር 3 ብር ከሚጠይቅ 3000ስ ቢጠይቅ ኖሮ፣ 30,000ስ ቢጠይቅ ኖሮ እግዚአብሔር ቸገረኝ ይላል አይልም። ስለዚህ ከእግዚአብሔር ስንጠይቅ እንደ ሰው ማድረግ የለብንም። እግዚአብሔር የሚሳነው ነገር የለም፣ ሁሉን ይችላል። አንዳንድ ጊዜ እንደ ሰው የሚመስላቸው ሰዎች አሉና ጥቃቅን ነገር አንዳንድ ጊዜ አንዳንድ ችግር አለብን በህይወታችን። ለምሳሌ አንዳንዶች ከራሳቸው ችግር አንጻር ነው የሚጸልዩት። የራሳቸው ችግር በጣም ጥልቅ ስለሆነ፣ deep ስለሆነ፣ በቃ ከዛ ለመውጣት ስለሚፈልጉ እግዚአብሔር ፊትም ጸሎታቸውን ያሳንሳሉ። ለምሳሌ ስራ ያጣ ሰው ምን ብሎ ይጸልያል? እግዚአብሔር ሆይ እባክህ የ100 ብር ስራ ስጠኝ፣ እባክህ የ100 ብር ብቻ ነው የምለምንህ ብሎ ይጸልያል። ከዛ በኋላ የ100 ብር ስራ ሲያገኝ 100 ብሯ የትም እንደማትገባ ሲያይ እንደገና መልሶ እግዚአብሔር ላይ ያጉረመርማል። እግዚአብሔር ደግሞ ራስህ አይደለ እንደ የ100 ብር የጠየቅከኝ፣ ራስህን የ100 ብር ያልከኝ፣ ስለዚህ የ100 ብር ሰጠሁህ ይላል ማለት ነው። ስለዚህ እግዚአብሔር ፊት ስንጸልይ እንደ ሰው አይምሰለን። እግዚአብሔር የሚሳነው የለም። እምነት የሚያስፈልገው እንዲያውም ማይቻል በቃ የማይታሰብ ነገር መጠየቅ አለብን እግዚአብሔር ፊት ትልልቅ ነገር። እግዚአብሔር የሚከብደው ጸሎት የለም። እግዚአብሔር ይሄ ነገር ከብዶኛል ያለው የጸሎት ርዕስ በዓለም ላይ የለም። ትዝ ይላችሁ እንደሆን ጌታ ኢየሱስ ክርስቶስ በምድር በነበረ ጊዜ በውሃ ላይ ሲራመድ ጴጥሮስ በውሃ ላይ ጌታን አየና እንዳንተ ለመራመድ ልምጣ እንዴ ሲለው ና ነው ያለው። ምክንያቱም ጌታ limit የጸሎት ርዕስ ላይ በእምነት ጉዳይ ላይ እግዚአብሔር limit አላስቀመጠም። በእምነት ከሆነ እንዲያውም ጌታ ይደነቃል። በቃ እስከፈለግነው ድረስ መጠየቅ እንችላለን። ምክንያቱም እግዚአብሔር ነው አድራጊው፣ ሰውን አይደለም የምንጠይቀው።
ለሰው ነው limit የምናበጀው። ሰው ከዚህ በላይ ከጠየቅኩት እሺ አይልም፣ ምክንያቱም አይችልም ይሆናል። ስለዚህ እንላለን። እግዚአብሔር ግን በእምነት ላይ limit የለውም። መጠየቅ እንችላለን እግዚአብሔርን ማለት ነው። እዚህ ቦታ ላይ አሁን ያየነው ቦታ ላይ ያዕቆብን ስጠይቀው no እኔ አይደለሁም እግዚአብሔር ነው አላት። በርጤሜዎስን ደግሞ ቅድም ያየነው ቦታ ስንመለከት ማን ነው የሚያልፍ አለ። ኢየሱስ ነው ሲሉት ኢየሱስንማ አይን ነው የምጠይቀው አለ። ስለዚህ ኢየሱስን የምንጠይቀው ሰውን ማንጠይቀውን ነው። ከባባድ ነገር እምነት ማለት ይሄ ነው። ሰውን የምንጠይቀው ሰው የሚችለው ጥቃቅን ነገር ከሆነማ ምንም ምኑ እምነት ይሆናል? ስለዚህ እምነት ማለት እግዚአብሔር ላይ ያለን እምነት እንዲያውም የሚለካው በምንጠይቀው ጥያቄ ሊሆን ይችላል አንዳንድ ጊዜ ማለት ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ጀምረን ስንመለከት በዕዳ የተያዘች ሴት ታሪክ እንመለከታለን። ባሏ በዕዳ እሷና ልጆቿን ይዞ ተይዘው እንዲሞቱ ሞተ ባልየው። ከዛ እሷና ልጆቿ ብቻ ቀሩ በዕዳ። ከዛ የእግዚአብሔር ባሪያ ሄደና ሁለተኛ ነገሥት ምዕራፍ 4ን አንብቡት፣ እኔም አላነበው ጊዜ ላለመውሰድ ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ጀምሮ። ከዛ የእግዚአብሔር ሰው ሄደና ምንድን ነው የምትፈልጊ ሲላት እኛ በዕዳ የተያዝን ሰዎች ነን፣ ባሌ ባሪያህን ታውቀዋለህ፣ ባሌን በዕዳ እንደተያዝን ሞተ፣ እኔና ልጆቼ በዕዳ ነው የተያዝን አለች። ከዛ በኋላ የእግዚአብሔር ሰው ምን አለ? ሂጂ ማሰሮ አምጪ አላት። ማሰሮ አምጪ አላት። ከዛ በኋላ ዘይት መጥቶ በማሰሮቹ መሙላት ጀመረ። ማሰሮ ይመጣል፣ ዘይት ይሞላል። ማሰሮ ይመጣል፣ ዘይት ይሞላል። ከዛ በኋላ ማሰሮ አለቀ ሲባል ዘይቱም ቆመ ይላል። ብዙ ማሰሮ ቢኖር ኖሮ ዘይቱ አይቆምም፣ ዝም ብሎ ይሞላ ነበር። በዚህ ላይ የተረዳሁት ነገር ምንድን ነው? ለምሳሌ አንድ ነገር ልንገራችሁ። እግዚአብሔር ሆይ ውሃ ስጠኝ ብለን ብንጠይቀው እግዚአብሔር ምን ይላል? ውሃውን ሰጥሃለሁ፣ ግን በምን እንደምሰጥህ እቃውን አንተ ይዘህና ነው የሚለን። ውሃ ሰጥሃለሁ፣ ውሃ ብንጠይቀው ሰጥሃለሁ፣ ግን እቃውን ይዘህና ይለናል። ስለዚህ ብርጭቆ ይዘን ብንሄድ ለእግዚአብሔር በብርጭቆ ብቻ ነው የምናገኘው። ባልዲ ይዘን ብንሄድ በባልዲ ይሰጠናል። በርሜል ይዘን ብንሄድ በበርሜል ይሰጠናል። እቃውን እኛን ነው የሚጠይቀን። የእምነት መጠን ማለት ይሄ ነው። ውሃ ስጠኝ እግዚአብሔር ሆይ ብንል ሰጥሃለሁ፣ ግን እቃውን ይዘህና ይለናል። በብርጭቆ ከሄድን በብርጭቆ ይዘን እንሄዳለን። አያስገድደንም። ከዚህ በላይ ነው የሚያስፈልግህ አይለንም። ምክንያቱም የሚያስፈልገንን የምናውቀው እኛ ነን። ለዚህ ነው ጌታ ይህን እንደማደርግ ታምናለህ የሚለው። የእምነታችን መጠን ነው የሚኖረን ነገር measure የሚያደርገው እንጂ እግዚአብሔር ሳይችል ቀርቶ አይደለም። ስለዚህ እግዚአብሔር ሆይ ውሃ ስጠኝ ስትሉ እግዚአብሔር እቃውን አምጣ ይዘህና ይላል። ስለዚህ ባካችሁ ብርጭቆ ይዛችሁ አትሂዱ፣ ባልዲም ይዛችሁ አትሂዱ፣ በርሜልም ይዛችሁ አትሂዱ። እግዚአብሔር ሞልቶታል፣ ሁሉ ነገር ሞልቶታል። እምነታችን ይስፋ። እምነታችን ትልቅ ነው መሆን ያለበት። ትልቅ እምነት ሊኖረን ይገባል። እዚህ ላይ በመጨረሻ ላይ ግን መናገር የምፈልገው አለ። አንድ ትምህርት ሰሞኑን እየተስፋፋ ያለ ትምህርት አለ። ምን አይነት ትምህርት አለ? እግዚአብሔርን የሚያክል ልክ እግዚአብሔር ያለውን እምነት ያክል እኛም ያለውን አይነት እምነት እንዲኖረን ያስፈልጋል የሚል ትምህርት ሰማው ሰሞኑን። ይሄን እውነት ልንገራችሁ፣ እግዚአብሔርን የሚያክል እምነት የሚባል ነገር መጽሐፍ ቅዱስ ላይ የለም። ውሸት ነው ይሄ ትምህርት። ምክንያቱም እግዚአብሔር እምነት የለውም። እግዚአብሔር እምነት የለውም። ይሄን እወቁ። እግዚአብሔር እሱ ታማኝ ነው። እሱ ይታመናል እንጂ አያምንም። ምክንያቱም እምነት ማለት ምንድን ነው? እኔ እምነት አለኝ። እምነቴ ያስፈልገኝ ምክንያት ከኔ በላይ ስላለ ነው። ከኔ በላይ ደግሞ ማን ነው? እግዚአብሔር ነው። እምነት ያስፈልገን እኛ እምነት እኮ ያለን ከኛ በላይ ስላለ ነው። እግዚአብሔር ማን ነው ከሱ በላይና ነው እምነት የሚያስፈልገው? ስለዚህ እግዚአብሔር እምነት የለውም። እምነት የለውም እግዚአብሔር። እሱ ራሱ ታማኝ ነው። ከሱ በላይ ስለሌለ ማንንም ሊያምን አይችልም እግዚአብሔር። እምነት የሚያስፈልገው ለእኛ ነው፣ ለሰው ልጆች ነው። ምክንያቱም ከኛ በላይ ስላለ እግዚአብሔር። እግዚአብሔር ግን እምነት የለውም። ስለዚህ እንደ እግዚአብሔር አይነት እምነት የሚል ትምህርት ስላለ በዛውም እግረ መንገዴ ልንካ ብዬ ነው። የለም። እኛ ግን እምነታችን ያድጋል። እምነታችን ያድጋል። እንደ እምነታችን መጠን ከእግዚአብሔር እንቀበላለን። ነገር ግን እንደ እግዚአብሔር ከእግዚአብሔር እኩል እምነት የለውም። ጭራሹኑ እግዚአብሔር እምነት የለውም። ምክንያቱም ከሱ በላይ ምንም ነገር ስለሌለ እምነት አያስፈልገውም። ይህንን ነገር እንዳንረሳ። እግዚአብሔር ይመስገን ስለ እምነት ይህን ያህል ከተማር፣ ሌላ ጊዜ ደግሞ በሌላ እንገናኛለን። ተባረኩ።